ወደ ሳንሱሲ ሄድኩ። በጣም ሩቅ ነው። እኔ ሄጄም አላውቅም ነበር ወደዛ ሰፈር። ከዛ በኋላ ከደረስኩ በኋላ ምናምን ነገር በቃ በዚህ ጋር አድርገህ በዚህ ጋር እና ምናምን ነገር አሉ። ከዛ እኔ በቃ መኖሪያ ቤታቸው ነው ማለት ነው ምናምን እና ነው actually። ከዛ በኋላ በቃ ዝም ብዬ አውርቻቸው ምናምን ልወጣ ልመጣ ማለት ነው። ከዛን ሄድኩኝ፣ በራቸው ላይ ደረስኩ ማለት ነው። ከፈት አደርጋለሁ፣ የሆነ እንደ ካቦርት የሚመስል ይሄ እንትን ለብሰው፣ ይሄ የ raincoat ነገር፣ የዝናብ ልብስ የሚመስል ነገር አድርገው፣ ቦቴያቸውን አድርገው እንትን ይላሉ ማለት ነው። በጣም የሆነ high pressure ባለው ቱቦ ያጠምቃሉ ሰዎችን፣ መኖሪያ ቤት imagine። እና ከዛን ሰዎች ምናምን መጥተው ተሰልፈው ይጠምቃሉ። እኔ ከዛ ከበር ላይ ዞሬ ሩጥ ሩጥ ነው ያለ። እመቤቴን እንዴ እኔ እንደዚህ አልገመኩም። ህዝቡ እዛ ጋር ተሰልፎ ይጠመቃል ማለት ነው። እየገባ የሆነች በሸራ ነገር ከለል አድርገዋት ግቢ ውስጥ እንደዚህ አይነት ምንድን ነው አልኩኝ። እኔ ጨነቀኝ ማለት ነው። እኔ አስቡት፣ እኔ ያኔ ማለት ገና ወደ መንፈሳዊ ነገር ትንሽ እየመጣ ያሉበት ሰዓት ላይ ማለት በቃ ከዓለማዊ ነገር ወደዚህ ማለት ነው ትንሽ፣ እና shame ያዘኝ። ከዛው አየር ላይ ዝም ብዬ መመለስ አልችልም። ከዛን ገባውኝና ቁጭ አልኩ ቁጭ አልኩኝ። መቼስ ልጠመቅ አልችልም እንደዚህ አይነት ሁኔታ ውስጥ። እና በጣም ማለት የሆነ ጠንቋይ ቤት የገባው ነው የመሰለኝ፣ ጌታ ኢየሱስ በሚያውቀው ማለት ነው። ከዛ በኋላ ትንሽ ተቀመጠ ምናምን። ከዛ በኋላ የሆነች የጸሎት ቦታ አለች፣ እዛ ገባን ምናምን። ቅባ ቅዱስ ምናምን የሚያደርግላቸው ሰዎች አሉ። ቅባ ቅዱስ ምናምን ተደረገላቸው ምናምን። ጠንቋይ ቤት ነው እያልኩኝ ግን አይደለም። እሺ እሱን ተረዱ። እንግዲህ ለእኔ አሁን በሰዓቱ የተሰማኝ ግን እንደዛ ነው። ከዛ የሆነ ሰዓት ደረሰ፣ 6 ሰዓት ምናምን ነገር ሆነና የዛን ቀን ትዝ ይለኛል ጾም ነበረ፣ ግን 6 ሰዓት ምናምን ላይ ዳቦ ተቆረሰ ማለት ነው። ተጸለየ ምናምን እና የሆነች አጭር ጸሎት ነገር እዛው እንትን ብለን እዛው የጸሎት ቤታቸው ውስጥ እኔ እዛ ቁጭ ብዬ ክርስቶስን ነው የምላችሁ አቡነ ዘበሰማያትንና ሰላም ለኪን ስንቴ እንደደገምኩት፣ በክርስቶስም አባታችን ወይን ጸሎተ እግዝእትነ ማርያምን በስመ አብ ሰላም ለኪን ስንቴ እንደደገምኩት፣ ጌታ ሆይ ከዚህ ጠንቋይ ቤት በሰላም አወጣኝ ክርስቶስን በስመ አብ። የዛን ቀን እኔ እንደዛን ቀን አቡነ ዘበሰማያትን ደጋግሜው የማውቀው አይመስለኝም። እና እንዲህ እዛው በቃ ቁጭ ብዬ አንዴ አቡነ ዘበሰማያቱን፣ አንዴ ሰላም ለኪ፣ አንዴ አቡነ እንዲህ በስመ አብ። ከዛ በኋላ ዳቦ ተቆርሶ ተሰጠኝ። በጣም ይቅርታ አድርጉልኝ guys፣ እንዴት ልብለው ያስኩትና እኔ ማለት ነው በቃ የሆነ ነገር ውስጤን comfort ካልሰማኝ እጸየፈዋለሁ ራሱና literally ተጸየፍኩት። ምግብ ነው አይ ነው ግን በቃ የሆነ ጊዜ ላይ የሆኑ ጓደኞች እንግዲህ በዓለም ላይ ምናምን ያሉ ጓደኞቼ አንድ ሙስሊም አንድ ደግሞ ከሶማሌ ክልል የሆነ አንድ ጓደኛ አለኝ እና ክርስቲያን ነው እሱኛው። እና በፊት ነው በፊት ማለት ነው በፊት የማውቃቸው እና የሙስሊም ስጋ ቤት እንግባ አሉኝ ማለት ነው። የት ነው? ወደ ቦሌ ሚካኤል አካባቢ መሰለኝ የሙስሊም ስጋ ቤት፣ የሙስሊም ምግብ ቤት ነው። የሙስሊም ምግብ ቤት ነው። እዛ ውስጥ ያው ስጋ ምናምን ይኖራል ማለት ነው። እና ብቻ የሆነ ምግብ እንብላ ምናምን ተባብለው አንደኛው ጓደኛ ሙስሊም ነው ሲጀመርም፣ አንደኛው ግን ከሶማሊ ክልል ምናምን ስለመጣ ነው መሰለኝ ያው ፈተት ያለ ሰው ነው፣ ለቀቅ ያለ ሰው ነው፣ ችግር የለበትም። እና እኔ ደግሞ ያኔ ገና ወደ church መለስ እያልኩ ነው። ግን ከዛ በፊትም እንደዚህ አይነት ነገር ጭራሽ አይመቸኝም። የእስላም ስጋ ቤት ምናምን በጌታ የሆነ በቃ ውስጣችሁን የሚከበድ የሚለው ነገር አለ። እና ይህን ላይ ያነሳሁት ምንድን ነው? እና በግድ ጎትጉተው ሂዱ እናንተ እኔ እዚህ በርገር እየበላሁ እጠብቃችኋለሁ ብዬ ከስንት ዓመት በፊት መሰላችሁ? ከ7 ዓመት ምናምን በፊት። እና ከዛን በጣም የሆነ ሲደብራቸው ሳይ በቃ እሺ ብዬ ገብቼ ቁጭ አልኩኝ ማለት ነው። በቃ ባልበላም ዝም ብዬ ቁጭ አልኩኝ እና ይሄ ሩዝ ምናምን ስጋ ምናምን ነገር በቃ ግርንግር በሆነ ትሪ ሲመጣ እኔ በኢየሱስ ስም vomit ላደርግ ማለት ነው። ትንሽ ነው የቀረኝ። ውስጣችሁ የሆነ በቃ ካላመነበት እንደዛ ነው። እና የታሸገ ለስላሳ ሰው እምቢ ይላል።
ሽታ ምናምን አለው ቤቱ ምናምን ሽታ አለው።
ያው እንደዚህ አይነት ነገር አይጠፋውም ምግብ ቤትም ስለሆነ፣ በዛ ላይ ደግሞ ውስጣችን ደግሞ ውስጤ ደግሞ እኔ እንደዚህ አይነት ነገር ስላለ የሙስሊም ምናምን ሲባል አይበላም ስለሚባልም ነገር በዛ ሁኔታ ውስጥም ስላደግን እኔ በኢየሱስ ክብድ እና ልክ እንደዛ ነው። በቃ ይሄ የዛኔም ዳቦ ቆርሰው ሲሰጡን በቃ literally ተጸየፍኩት እንዳልኳችሁ። ከዛ ይዤ ወጣሁኝ። ጾም ነው አንድ አጋጣሚ 6 ሰዓት ከምናምን ላይ ነው፣ የሚያስገድደኝም ሰው የለም ብላ ብሎ ወጣሁኝ። የሆነ ልጅ መንገድ ላይ ሳገኝ እንካ ብላ አዝና እና አይጣል ነገር ምግብ ለእሱ ሰጥቼው እኔ ወደ ቤት ሄድኩኝ። ዘጋውኝ ዘጋውኝ። ከዛ በኋላ ጭራሽ ጭራሽ አግኝቻቸውም አላውቅም። እና በጣም
ግን እኮ መንፈሱ ነው። አየህ አንተ እኮ አሁን እኮ የረበሸህ
ረበሸኝ እንዳይጋለጥ።
በነገራችን ላይ እነሱ እንደዚያ ነው የሚሉት። አሁን አሁን እነሱ ጋር አይ ለትንሽ ነው በቃ ይወጣልህ ነበር ነው የሚሉህ።
ኧረ በጌታ
የእውነት
በጸሎታቸው ካልወጣልኝ በዳቧቸው ነው እንዴ ማለቴ በተቆጠፈ ዳቦ ነው እንዴ?
ይችን መዝሙር ግን ሰምተሃታል? አኬ?
እ?
ይችን መዝሙር ሰምተሃታል?
የትኛዋን እስቲ? ኦ።
ክፈተው፣ ክፈተው፣ ክፈተው።
ሁሉም ይሰድበኛል፣ ነገር ግን ሁሉም ይዘልፈኛል፣ ሁሉም ይዘልፈኛል፣ ወዳጁም ጠላቱም ይፈታተነኛል።
አትፈታተናቸው ለማለት ነው።
ፈታተነኛል።
አዎ እንደዚያ ነው የሚሉት። አንተ ትችለዋለህ፣ አይ ትችለዋለህ። ምልክቱን ራሱ በደንብ ነው ያለው።
በጭረት ሰጥተውኝ ነው። ጭረት ያለውን ግጥም።
አይ ለማንኛውም አሁን ትልቁ ነገር እንደ እውነት ለመናገር እውነቴን ነው። እኔ አሁን ምኑ ነው concern በዚህ በጣም በዚህ ደረጃ ለምንድን ነው የምትናገሩት ቢላሉ ሰው እንደዚህ ያሉ እንግዲህ ታውቃላችሁ፣ እንደዚህ ያለ ልምምድ አሁን ቅድም ከዚህ ቀደም እኔ ተናግሬ ያለሁኝ በኢየሱስ ስም ይላል፣ በስላሴ ስም ይላል፣ በመድኃኔዓለም ስም በመድኃኔዓለም ስም፣ በክርስቶስ ስም በክርስቶስ፣ በአማኑኤል በአማኑኤል ስም፣ በማርያም በአርሴማ ይሄ ያቃጥለኛል ይላል። እኔ ያውከኛል እንደዚህ ያለ ነገር በኢየሱስ ስም የእግዚአብሔርን ስም ስመ እግዚአብሔርን ጠርቶ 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 አርሴማ ጋር ሲደርስ ያቃጥለኛል። ይሄ በጣም ስድብ ነው። እውነቴን ነው። በጣም ነውር ነው። በሌላ አነጋገር ከኢየሱስ ስም ከእግዚአብሔር ስም የቅዱሳን ወይንም የፍጡር ስም ኃይል አለው የሚል ትርጉም ይሰጣል። አዎ በቅዱሳን ስም ወይንም ደግሞ ቅዱሳኑ በብቃታቸው አጋንንት ያወጣሉ። ምንም ጌታ ራሱ ብሏል፣ በስሜ አጋንንትን ያወጣሉ ብሏል። ስለዚህ ቅዱሳኑ እነ ጳውሎስ ይፈውሰዋል፣ በኢየሱስ ስም እያሉ ይፈውሳሉ። ምንም ጥያቄ የለውም። ልብሳቸውም ሲፈውስ ነበር። እሱ አይደለም ጥያቄው። እነዚህ ሰዎች ወይ ቦሌ መድኃኔዓለም ተጠምቄ አልድንም ግርማ ጋር ካልሄድኩ ካለ ከመድኃኔዓለም በላይ እኔ ነኝ ያለሁት ወደሚል እና ይሄ በጣም አደገኛ ነገር። እንደዚህ ያለ ልምምድ ከቅርብ ጊዜ ነው የመጣው። በየጸበል ቦታው መለፍለፍ ከሌለ በቃ ፈውስ የሚባል የለም ወደ ማለት እየደረስን ነው ያለነው ማለት ነው። እና ይሄንን መቃወም ካልቻልን ነው የምላችሁ የጸበል ቦታችን ላይ እንደዚህ ያሉ ምናምንቴዎች ነው የሚሰፍሩበት እና ትክክል አይደለም፣ ትክክል አይደለም። በጣም ማስቆም አለብን። ይሄ ቀላል ነገር እንዳይመስላችሁ። ይሄ ልምምድን አጠቃላይ ይሄ መንፈሳዊ ያልሆነ እንትንን ራስን ማስመለክ እኮ ለራሱ መዝሙር ይዘመርለታል። ስዕል አድኖ እኔ ከዛሬ 7 ዓመት በፊት ስ post የነበረው አውጥቼ ባሳያችሁ ከታቦታቱ እንግዲህ ከነ ቅዱስ ገብርኤል ከነ ቅዱስ ሚካኤል መካከል ሆኖ ስዕሉን አብረው ይስሉታል። እንግዲህ በዚህ ደረጃ እና ደግሞ የሚታወቁ ሰዎች ታፍነው ዘው ሞተው ይቀሩ እነ ሟይ ስርጉት እነ ማን ምናምን የሚባሉ ሰዎች ወደ 11 ምናምን ይጠጋሉ። እዚያው ምስጢሩን ሲያወጣ የሚገላቸው ሰዎች። ሰው ይህንን መቃወም ካልቻልን አደገኛ ነገር ነው። እዚህ ሀገር መጥቶ ቅድም ስናሳየ ነበረ የገዛውን ቤት አይታችሁታል። Okay፣ pool ያለው ቤት በጣም በሚሊዮን የሚቆጠር ደግሞ በማን ስም ነው? ማን ዮሐንስ በልጁ ስም። አውሮፓ ሀገር በእንትን ነው የሚገዛው፣ በ cash ነው። አውሮፓ ሀገር የትም ቦታ ላይ ሄዶ ከማን ነው ይህንን ገንዘብ የሚያመጣው? የምስኪን የመበለቶችን ቤት እየበዘበዘ የጸሎት ህይወት የሌላቸው የቃለ እግዚአብሔር ድሃ ምንም ነገር በቃ ቀድሰው መነኩሴ ናቸው፣ ግን ቀድሰው የማያቆርቡ የማያስቀድሱ ጭምር። መቆረብ አይደለም መቁረብ አይደለም። እዚህ ሳክራሜንቶ መጥቶ እያለ አንድም ቀን አላስቀድሱም አሉ አባ ገብረ ሚካኤል ከኢትዮጵያ መጥተው ማለት ነው። አንድ ቀን የማያስቀድሱ ቀጥታ ወደ ጸበል ነው የሚሄዱት። ቅዳሴ የሌለበት ህይወት ማለት ነው። እና ይህን ዝም ካልን ምንድን ነው የምንሆነው ነው? እንደዚህ ያሉ ልምምዶች በቤተክርስቲያን ውስጥ ከመጡ አደገኛ ነገር ናቸው። መጠራጠርም አለብን። ሰው መንፈስን ሁሉ መመርመር መቻል አለብን የሚለው እንደዚሁም ተራ ነገር እያወራን እንዳልሆነ እንድትረዱ ለማለት ነው። I think እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። እኛም midnight አለፈ። ኧረ midnight 1 ሰዓት ሆነ።
ሌሎችም እየገቡ ስለሆነ አስተያየት ስጡበት እናንተም።
አባቶች እኔም 4 AM ሆነ እኔ ጋ አቡነ።
ነጋባህ አይደል መምህር?
4 AM ሆነ እኔ ጋ። እግዚአብሔር ይስጥልኝ፣ ኑሩልኝ።
ገብረስላሴ፣ መምህር ጌታሁን፣ መምህር ቃለ ወንጌል፣ መምህር ብርሃኑ፣ መምህር ጳውሎስ፣ ሁላችሁንም ኬኩን፣ ገብረ ሚካኤል፣ ከታችም ያላችሁትን ሁላችሁን ሰላም ብለናል። ግን ቀጥሉ ቀጥሉ፣ ሌሎቻችሁ ቀጥሉ። ሰው አለ፣ አስተምሩ፣ ቀጥሉ። መምህር ፋሲካው ጤና ይስጥልኝ።
እሺ።
ሰላም።
እግዚአብሔር ያክብርልን። መምህር ጳውሎስ ይቀጥሉ እስቲ።
መምህር ፋሲካ ቃለ ሕይወት ያሰማልን።
ሰላም ብያለሁ። መምህር ቃለ ወንጌል እንዴት ናቸው?
እግዚአብሔር ይመስገን። እንደምን አላችሁ መምህራን? ቀሲስ ይፍቱኝ ባልኩኝ ሰላም አላችሁ? ስላሴ ይመስገን።
እግዚአብሔር ይመስገን። የኔታ ጳውሎስ አሉ?
አለሁኝ አለሁ።
ሀሳብ ይስጡ።
እሺ፣ እግዚአብሔር ይስጥልን። አመሰግናለሁ። ቃለ ሕይወት ያሰማችሁ ሁላችሁንም። እንግዲህ እነዚህ ሰዎች የሚሄዱበት መንገድ አደገኛ መንገድ እንደሆነ ይታወቃል። በጣም ቤተክርስቲያንንም ክፉኛ እየፈተናት እየጎዳት እንደሆነ ሀሳቡ ሲነሳ ነበረ። ስንቃወማቸው እነዚህን ሰዎች እንዲያው በቃ በደፈናው አንዳንድ ጊዜ የግል ጥላቻ ያለብን፣ አንዳንድ ጊዜ ደግሞ የሆነ ጥቅም የቀረብን አይነት ነገር ሁሉ አድርገው የሚስሉ በርካታ ሰዎች አሉ። የሰዎቹን ጉዳይ ስለማያውቁ ነው። ሰዎቹ ወዴት አቅጣጫ እያመሩ እንደሆነ በደንብ መረጃው ማስረጃውም የሌላቸው ሰዎች ናቸው እንደዚህ አይነት አስተሳሰብ ያላቸውና ቅድምም ሀሳብ ያልሰጠሁት ምናልባት ያው ልጁ ያለበትን መንገድ በደንብ እንትን ስላላልኩት ማጥራት በዚህ ላሊበላ ማለት እኔ ካለሁበት ከሰቆጣ ቅርብ ቦታ ነው። ጉዳዩ እንዲጠራ ማድረግ ይቻላል። እንደ ሀገረ ስብከት ደረጃም በቤተ ክህነቱ ደረጃ በሰንበት ትምህርት ቤቱ በማህበራትም ስራ መሰራት ያለበት ነገር ካለ እንዲሰራ የማድረግ ስራ መስራት ይቻላል። ልጁ ቅድም የተነሳው ይሄ የሆነ ሀሳብ ሰጥቶ የሚባል የነበረውን ልጅ ማለት ነው። አልሰማሁትም። ያው ሀሳብ ሙሉ ለመስጠት በደንብ መረዳትም ስለሚጠበቅብኝ ነው። እና እነዚህ አጥማቂያን የሚባሉት ግን አንደኛ በቤተክርስቲያን ውስጥ አጥማቂያን የሚባሉ ጉዳይ የለንም። በቃ ማለት አጥማቂ የሚባል የቤተክርስቲያን ማዕረግ የለም። አጥማቂ የሚባል ማዕረግ የለም ቤተክርስቲያን ላይ። በቃ የትኛውም ሰው ክህነት ያለው ሰው ሊያጠምቅ ይችላል። ሲያጠምቅ ግን ቤተክርስቲያን ራሷ መድባ ሰጥታ ነው፣ እገሌ አጥምቅ ብላ ነው። አንድ ሰው አጥማቂ ሆኖ ሲቀመጥ ወይም ቤተክርስቲያን አጥማቂን ስትመድብ አንደኛ ጸበሉን ሰው በአግባቡ እንዲጠቀም ለማድረግ ነው። ሁለተኛ ደግሞ ሰው በወረፋው በተራው እንዲጠበቅ ለማድረግ ነው። ሶስተኛ ከዛ የሚጠመቁበት ቦታ ላይ ያሉት ሰዎች በቀላሉ እንትን እንዳይሉ ነው ማለት ሊወድቁ ይችላሉ። ክፉ መንፈስ የያዘው ሰው መቼም ሊያንገራግር ይችላል። ክፉ ነገር እንዳይደርስባቸው ያንን ለመጠበቅ ከዛም መስቀል ተሳልሞ እንዲገቡ እና እንዲወጡ ለማድረግ አንድ ካህን እዛ ቦታ ላይ ሊቀመጡ ይችላሉ። ከዛ ባለፈ ግን ቤተክርስቲያን ላይ አጥማቂ የሚባል ማዕረግ የለም። በቃ ሰው ስስ ብልቱን ተጠቅመውታል። በቃ ከስጋ ድህነት ጋር በተገናኘ ስለሆነ አብዛኛው ሰው የሚጨነቀው ስለ ነፍሱ ድህነት ያን ያክል ቦታ የለውም ማለት ይቻላል። ብዙ ሰው ማለት ነው። ለስጋው ድህነት በጣም ትልቅ ቦታ አለው። በቃ አድንሃለሁ፣ እንዲህ አደርግልሃለሁ፣ እንዲህ አደርግልሃለሁ ሲባል በጣም በርካታ ሰው ያ sensitive ክፍሉ ነው ለብዙ ሰው ማለት ነው። ብዙ ትዳር ያልያዛል፣ ትዳር እየፈለገ ትዳር ማግኘት ያልቻለ በርካታ ሰው አለ። ስራ መያዝ እየፈለገ ስራ መያዝ ያልቻለ በርካታ ሰው አለ። ስለዚህ ስራ እንዳትይዝ ያደረገው ክፉ መንፈስ ነው ብለው ሲነግሩት፣ okay በቃ ለካ ለዛ ነው ስራ ማልይዘው፣ ለዛ ነው ለካ ትዳር ማልይዘው፣ ለዛ ነው ለካ እንዳልወልድ የሆንኩት፣ ለዛ ነው ለካ ያሰብኩት ነገር ሁሉ የማይሳካልኝ ለዛ ነው ለካ ክፉ መንፈስ ስላደረብኝ ነው ለካ ካሰብኩበት ቦታ ላይ እንዳልደርስ ያደረገኝ ክፉ መንፈሱ ያ መንፈስ ነው ለካ እንዲሉ ያደርጓቸዋል። እና ያ መንፈስ ስላለ፣ ያ አስተሳሰብ፣ ያ ሀሳብ ስላለ ያንን ህብረተሰቡ በየውህናው ይሄ ደካማ ጎኑን በመጠቀም በህብረተሰቡ ላይ እየተስፋፉ በርካታ ጥፋቶችን እያጠፉ ነው የሚገኙት። እና ምንድን ነው እኛ አሁን እነዚህ አጥማቂያን ሐሰተኞች ናቸው እንቃወማቸዋለን ብለን ስንናገር መሀል ላይ ብድግ ብለን ተነስተን አይደለም። ቅድም ሲቀርቡ የነበሩት ማስረጃዎችም መረጃዎችም እንዳሉ ሆነው የምናያቸው ነገሮች በጣም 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 አስፈላጊ ናቸው። በጣም ማለት ነው። ቤተክርስቲያን እንትኖች አሏት ማለት የመፈወሻ ክፍሎች የምንላቸው አሉ። እንግዲህ የነፍስ ደዌ መፈወሻ መንገድ እንዳለ ሁሉ ወይም በንስሐ በስጋውና በደሙ በተለያዩ መንገዶች የነፍስ ደዌ እንደሚርቅ ሁሉ የስጋ ደዌም በቤተ ክርስቲያን ይታሰባል፣ ይርቃል። የሚርቅበት መንገድም አለው። አንድ አራት አምስት ጉዳዮችን ላንሳላችሁ ማለት የስጋ ደዌ የሚፈወስባቸው መንገዶች ማለት ነው። አንደኛ ቀንዲል የሚባለው ነው። ቀንዲል በጣም ሰፋ ያለ ጊዜ ላለመውሰድ ቀንዲል የሚባለው በህብረት የሚጸለይ ነው። አንድ ግለሰብ የሆነ ሰው ተነስቶ ወይም የሆነ መነኩሴ ነኝ የሚል ወይም የሆነ አካል ተነስቶ ቀንዲልን ሊያደርግ አይችልም። እስከ 7 ቀን ይጸለያል ቀድሞ። ከዛም በኋላ ደግሞ ለ7 ቀን ሊሆን ይችላል፣ ለ10 ቀን ሊሆን ይችላል፣ ለ14 ቀን ሊሆን ይችላል። ብቻ በሱባኤ ያንን ስርዓተ ቀንዲሉን እየደገሙ አባቶች፣ ካህናቱ፣ መምህራኑ፣ ዲያቆናቱ ተሰብስበው ጸሎቱ እየተጸለየ በዛ በቀንዲሉ አማካኝነት የስጋዊ ፈውስ ይደረጋል ማለት ነው። አንደኛ። ሁለተኛ የፈለቀ ጠበል የምንለው ነው። ቤተክርስቲያን ባለበት አካባቢ እንዲሁ በረሃ ላይም ሊሆን ይችላል። እግዚአብሔር የባረከው ከተቀደሰበት ቦታ ላይ የተገኘ የሚፈልቅ ጸበል ይኖራል። ያ በዛ ጸበል አማካኝነት ሰው ፈውስን ያገኛል። ይሄ ማለት ግን አጥማቂ ከሌለ ያነ ጸበሉ አይፈውስም ማለት አይደለም። ያለ አጥማቂ የሚፈውስ ነው። የጸበል የሚባለው ቅድም እንዳልኳችሁ ጸበል የሚባለው ያለ አጥማቂ መፈወስ የሚችል ነው። አሁን አባ ዮሐንስ ከሌለበት ቦታ ላይ አባ ዮሐንስ የሚያጠምቃቸው ሰዎች መጮህ አይችሉም። የአባ ዮሐንስ ስም ሲጠራ ግን ይጮሃሉ። ግርማ የሚያጠምቃቸው ሰዎች ግርማ በሌለበት ቦታ ላይ መጮህ አይችሉም። ግርማ ባለበት ቦታ ላይ ግን ይጮሃል። ያ እነሱ የሚያጠምቁት ውሃ እነሱ ካሉ ብቻ ነው የሚያስጮሃቸው እንጂ እነሱ ከሌሉ አያስጮህም። ስለዚህ የተቀደሰ የተባረከ የፈለቀ ጸበል አይደለም ብለን እንድናገር የሚያደርገን እሱ ስለሆነ ማለት ነው። እና የፈለቀ እዛ የተቀደሰ ጸበል ምዕመናንን ይፈውሳቸዋል። ሶስተኛ በተጸለየ ውሃ መፈወስ ይቻላል፣ ወይም ደግሞ ጸጋውን እናገኛለን፣ ድህነተ ስጋን እናገኝበታለን። በተጸለየ ጸሎት ማለት ነው። ያ የሚጸለየው ጸሎት ውሃ ላይ ይሆናል። ውሃው ላይ ሲጸለይ ደግሞ ድርሳኑ ይደገማል፣ ገድሉ ይደገማል፣ ተአምሩ ይደገማል ወይም ይጸለያል። እንዲሁም ደግሞ ራእየ ዮሐንስ፣ የዮሐንስ ወንጌል፣ ከኦሪቶችን ደግሞ ተወጣቶ መዝሙረ ዳዊት፣ መኃልይ እንዲህ እንዲህ አይነቶቹ የቤተክርስቲያኒቱ የጸሎት መጻሕፍት የሚባሉት ተወጣቶ እነሱ ጸሎት ይደረጋሉ። ከዛም በኋላ ያ የተጸለየው ውሃ ጸበል ስለሆነ በጸሎቱ አማካኝነት የማዳን ኃይል ስላለው ታማሚው ይጠመቃል፣ ፈውስን ያገኝበታል ማለት ነው። ሶስተኛው ይሄ ነው። አራተኛ በጸሎት ጸሎት። አሁን እነዚህ ሁሉ አራቱ ጉዳዮች ህብረትን የሚጠይቁ ናቸው። አንድነትን የሚጠይቁ ናቸው። የጋራ ምስጋና ማድረግን የሚጠይቁ ናቸው። ከግል ጋር በተገናኘ ምንም ነገር የላቸው። ግል አይደለም ሊያድን የሚችለው የእግዚአብሔር መንፈስ ነው። የሆነ አካል ላይ ያደረ ክፉ መንፈስ ማንም የትኛውንም ክፉ መንፈስ ሊያርቅ አይችልም። እና በቤተ ክርስቲያን ውስጥ እነዚህ አራቱ ጉዳዮች ወይም አራቱ የስጋ ፈውስ መንገዶች አሉ። ሰው ግን ከእነዚህ ሁሉ ርቆ እየሄደ ነው እያልንና እየተናገርን ያለ ነው። ከእነዚህ ሁሉ ርቆ እየሄደ ነው እና እነዚህ ሰዎች ወደ ራሳቸው መሳቢያ መንገድ አድርገው ነው የተጠቀሙ። ሰው ደካማ ጎኑን ለይተውታል። በቃ ሰው የሚፈልገው ምንድን ነገር ነው ብለው ተረድተውታል። ያን ህብረተሰብ ለመያዝ ምንድን ነው ማድረግ ያለብን የሚለውን ነው እየተጠቀሙት ያሉትና አጥማቂያኑን ለምንድን ነው የምንቃወም የሚለውን የተወሰኑ ነገሮች ላንሳ፣ ሰዓትም ላለመያዝ ማለት ነው። አንደኛ አጥማቂያኑ ኦርቶዶክሳዊ ለዛ የሚባል ነገር የላቸውም፣ ህስሩ ማለት ነው። ኦርቶዶክሳውያን አይደሉ ማለት ይቻላል። በቃ ጫፍ ላይ ያሉ ናቸው። አንድ ጊዜ ገብረስላሴ ሲናገር፣ ገብረስላሴ እዚህ ያለ ወንድማችን ማለት ነው፣ ማታውቁ ካላችሁ እዚህ ይኸው ምድሎተ አሚን የሚል ሎጎ ያለው ይሄ ገብረስላሴ ከመምህር ጌታሁን በታች ያለው፣ ከመምህር ቃለ ወንጌል ጥግ ላይ ያለው፣ ከታላቁ ጅብሪል ከፍሎ ያለው ልጅ ማለት ነው። እና ጫፍ ላይ ያሉ ሰዎች ናቸው። በቃ የሚገፋቸው ወይም ደግሞ የሆነ አካል የሆነ የሚናገራቸው ሰው ይፈልጋሉ። የሆነ ሰዓት ላይ በቃ የራሳቸውን እምነት ሁሉ ሊያቋቁሙ ይችላሉ። የራሳችን ቤተክርስቲያን ብለው ሁሉ የሰሯቸውን እንትኖች ሁሉ ሰብስበው ሌላ ቦታ ላይ ሁሉ ሊሄዱ ይችላሉ። ይህ ጫፍ ላይ ያሉ ናቸው። ኦርቶዶክሳዊ የሚባል ለዛ የላቸውም። በቃ አነጋገራቸውም ኦርቶዶክሳዊ አይደለም። አካሄዳቸው ኦርቶዶክሳዊ አይደለም። አኗኗራቸው ኦርቶዶክሳዊ አይደለም። መነኩሴ ከሆነ በምንኩስና ስራ ወይም በምንኩስና ስርዓት ሲኖር ነው ሰውን መነኩሴ ሊያሰኝ የሚችለው ወይም ደግሞ ኦርቶዶክሳዊ ሊያሰኝ የሚችለው። አንድን ተራ ምዕመንም ምዕመን ነው፣ የቤተክርስቲያን ልጅ ነው፣ ክርስቲያን ነው ሊያሰኝ የሚችለው ቤተክርስቲያን በምትለው ስርዓት ሲኖርና ሲኖር ብቻ ነው። ካልሆነ ክርስቲያን ነኝ በማለቱ ክርስትና አይገለጥም። መነኩሴ ነው በማለቱ ምንኩስናው አይገለጥም። የመነኩሴ ስራ ሲሰራ የክርስትና ስራ ሲሰራ ነው። እና እነዚህ ሰዎች ኦርቶዶክሳዊ የሚባል ለዛ መዓዛ ህይወትም የላቸውም።